ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ነሐሴ 1 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በኦሮሚያና ሲዳማ ክልሎች አዋሳኝ የተከሰተውን ግጭት በውይይት ለመፍታት እየተሰራ መሆኑን የምዕራብ አርሲ ዞን ማስታወቁን፣ ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት ተጀምሯል ተብሎ የተሰራጨው መረጃ ከእውቅናዬ ውጭ ነው ስላለው የትራንስፖርትና ሎጂስቲክስ ሚኒስቴር፣ እንዲሁም ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በኦሮሚያና ሲዳማ ክልሎች አዋሳኝ የተከሰተውን ግጭት በውይይት ለመፍታት እየተሰራ መሆኑን የምዕራብ አርሲ ዞን አስታወቀ። ግጭቱ ከተከሰተበት ዕለት ጀምሮ እስከ ትናንትም ድረስ የአካባቢውን ማህበረሰብ በማወያየት ዘላቂ ሰላም ለማምጣት እየተሰራ ነው ሲሉ የምዕራብ አርሲ ዞን ሰላምና ጸጥታ ዘርፍ አስተዳደር አቶ ገነሙ በሬሶ ከሲዳሞ ክልል አመራሮች ጋር ምክክር እየተደረገ መሆኑን አመላክተዋል። የችግሩ መነሻ ህብረተሰቡም እንዳነሳልንና እኛም ከዚህ በፊት ጉዳዩን እንደምናውቀው የመሬት ማስፋፋት ፍላጎት በሲዳማ ክልል በኩል አለ ያሉት አቶ ገነሙ፣ ከሲዳማ መጥተው ኦሮሚያ ውስጥ መሬት በህገወጥ መንገድ ይዘው የነበሩ ሰዎች በህግ አግባብ ለቀው ወደ መጡበት እንዲመለሱ ተወስኗል ከዚህ በፊት ሲሉም ተናግረዋል። እነዚህ ሰዎችም በህግ አግባብ መከራከር ሲገባቸው ወደ ግጭት ቀይረውት ወደ ሲዳማ እየተመላለሱ ሲፈልጉ ሌሊት እየመጡ ህዝብ ላይ ተኩስ ይከፍታሉ ሲሉ ስለ ሁኔታው የተናገሩት ኃላፊው፣ ይህ ነገር መቆም እንዳለበት ከሲዳማ ክልል ባለስልጣናት ጋርም ተመክሯል። መስተካከል እንዳለበትና የህግ የበላይነት መከበር እንዳለበት እነሱም ያምናሉ። ግን የመሬት ማስፋት ፍላጎት ስላለ ችግሩ ተደጋግሟል ሲሉም ገልጸዋል። ባለፈው ሳምንት በኦሮሚያ ክልል በምዕራብ አርሲ ዞንና ሲዳማ ክልል ምስራቃዊ ዞን አዋሳኝ ሁለት ወረዳዎች አካባቢ በተፈጸመው ጥቃት ቢያንስ ሁለት ሰዎች ሞተው ሰባቱ ከፍተኛ የአካል ጉዳት ደርሶባቸው ሆስፒታል መግባታቸውን የጀርመን ድምጽ ዘገባ ጠቅሷል። የአካባቢው ነዋሪዎችና ተጎጂዎች ስለተፈጠረው የጸጥታ ችግር ሲናገሩ የአርሶ አደሮቹ ቤቶች ተቃጥለዋል፣ ንብረቶችም ተዘርፏል ማለታቸውንም ዘገባው አክሏል። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀምሯል ተብሎ የተሰራጨው መረጃ ከእውቅና ውጭ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ቢቢሲ አማርኛ ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ቢቢሲ አማርኛ በድረገጹ አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅቱ ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩንና ለደርሶ መልስ ጉዞም 15,000 የኬንያ ሺሊንግ ወይም 16,000 የኢትዮጵያ ብር ገደማ ዋጋ እንደወጣለት መዘገቡን ያስታወሰው ሚኒስቴሩ ይህ ነገር ከእኔ እውቅና ውጭ ነው ብሏል። እኔ አልጠየቁበትም ሲልም አክሏል። ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤቱ የማያውቀው መሆኑንም ገልጿል። እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ ግን በሁለቱ ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎች የዲፕሎማሲ ጉዳዮች የሚፈልግ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር የሚሰራበት መሆኑን በማህበራዊ የትስስር ገጹ ባወጣው መረጃ አስታውቋል። ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት አስታወቀ። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ ለ2 ወራት ከነሐሴ 1 ቀን እስከ መስከረም 30 በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ፍርድ ቤቶች በከፊል ዝግ ሆነው የሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑ ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶች እንደሚቀጥሉ ጠቅላይ ፍርድ ቤት ገልጿል። በክረምት ወቅትም አገልግሎታቸው የሚቀጥሉ መዝገቦች ህጻናት ለያዙ ሴቶችና በህጻናት ላይ የሚፈጸሙ ወንጀሎችን የሚመለከት ጉዳዮች፣ ወጣት ጥፋተኞችን የሚመለከት የይግባኝ ጉዳዮች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትና በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮች ወይም አቤቱታዎች እንደሚገኙበትም ተገልጿል። እንዲሁም የኢፌዴሪ ወንጀል ሕግ አንቀጽ 201 እና በተከታዮቹ በተደነገገው መሰረት የሚቀርብ በአመክሮ መለቀቅን እንዲሁም በአንቀጽ 175 በተደነገገው መሰየምን በሚመለከት የሚቀርቡ አቤቱታዎችና ክርክሮች፣ እግድንና መፈቻን በሚመለከት የሚቀርቡ አቤቱታዎች እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚለዩ መሰል ጉዳዮች እንደሚታዩም ተጠቁሟል። በተጨማሪም በፍትሐብሔር ጉዳዮች የቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይ የሚቀርብ አቤቱታና ክርክር፣ የእግድና እንዳስፈላጊነቱ አስቸኳይ መፍትሄ የሚፈልጉ አቤቱታዎች እንደሚታዩ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ከጥቅምት 1 ቀን 2018 ዓ.ም ጀምሮ ዳኞች በመደበኛነት በተመደቡበት ችሎት ተገኝተው በክረምት የተሰሩ ውሳኔዎችን ለተከራካሪዎቹ ለመግለጽ የሚዘጋጁበት ጊዜ በመሆኑ ከዚህ ቀን ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎችም በመደበኛው ችሎቶች የሚስተናገዱ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ሶማሊያ በአፍሪካ ከአሸባሪ ቡድኖች ጋር ተያይዞ የሰዎችን ሞት በማስመዝገብ በሁለተኝነት መቀመጧ ተገለጸ። የአፍሪካ የስትራቴጂክ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪ ቡድኖች ጋር ተያይዞ ከተመዘገቡ ሞቶች መካከል አንድ ሶስተኛው በሶማሊያ የተመዘገበ መሆኑን አስታውቋል። በአልሸባብና በሶማሊያ የጸጥታ ኃይሎች መካከል ግጭቱ እየተባባሰ ሲመጣ ከአሸባሪዎች ጋር በተያያዘ በ2024 7289 ሰዎች በሶማሊያ መሞታቸው ሲገለጽ የሳህል ቀጠና 10,685 ሞቶችን በማስመዝገብ ቀዳሚ ሆኗል። በሁለቱ ላይ የቻድ ሐይቅ አካባቢ ሲጨምር ሶስቱ ብቻ በአፍሪካ ባለፈው ዓመት የተመዘገበው ከአሸባሪ ቡድኖች ጋር የተያያዘ የሰው ሞት 99% ይዟል ተብሏል። ማዕከሉ በእነዚህ ታጣቂ ቡድኖች ምክንያት በሀገሪቱ የተፈጠረ ሞት ከ2020 እስከ 2022 ከነበረው በ2024 እንደ አውሮፓውያን አቆጣጠር በ60% በመጨመር ባለፈው ዓመት 22307 ሰዎች እንዲሞቱ ሆኗል ብሏል። አልሸባብ ብቻ ባለፈው ዓመት ለ6224 ሰዎች ሞት ተጠያቂ ነው ሲባል በ2022 ከነበረው ቁጥር በእጥፍ ጨምሯል። ማዕከሉ አልሸባብ ከ7000 እስከ 12000 ታጣቂዎች እንደሚኖሩ ይገመታል ሲል በዓመት ከታክስና በተለያዩ የመንገዶች እስከ 200 ሚሊዮን ዶላር ገቢ እንደሚያገኝም አስቀምጧል። እስላሚክ ስቴት ሶማሊያ በተባለው ሌላኛው ቡድን የተነሳ 1065 ሞቶች ሲመዘገቡ በቡድኑ ምክንያት በ2023 የተመዘገበው ሞት ከመቶ ያነሰ ነበር። በሶማሊያ ከተመዘገበው ሞት 72% ያህሉ በውጊያ ላይ የተፈጠረ ነው ተብሏል። በ2024 በአሸባሪ ቡድኖች በተፈጸመ ጥቃት የሞቱ ንጹሐን ሰዎች ቁጥርም 102 መሆናቸውም ነው የተጠቀሰው። አልሸባብ በኢኮኖሚ ከመጠናከሩ በላይ እንደ ሁቲ ካሉ አማጽያን ጋር እየተባበረ መሆኑና ለቀጠናውም እንደ አዲስ ስጋት እየሆነ ነው መባሉም ይታወሳል። ትራምፕ ከፑቲንና ዜሌንስኪ ጋር ለመወያየት ዝግጁ መሆናቸውን ዋይት ሀውስ አስታወቀ። ዶናልድ ትራምፕ መልእክተኛቸው ከፕሬዚዳንት ቭላዲሚር ፑቲን ጋር በጣም መልካም የሆነ ውይይት ሲሉ የገለጹትን ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት መልካም እድል እንዳለ ተናግረዋል። በዋይት ሀውስ ሁለቱ መሪዎች ለእንዲህ አይነቱ የመሪዎች ጉባኤ ተስማምተው እንደሆነ የተጠየቁት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጣም ጥሩ ተስፋ አለ ሲሉ ተጨማሪ ዝርዝር መረጃ ከመስጠትም ተቆጥበዋል። ክሬምሊን ቀደም ሲል በፑቲንና በስቲቭ ዊትኮፍ መካከል ስለተካሄደው ውይይት ግልጽ ያልሆነ መግለጫ ያወጣ ሲሆን የውጭ ጉዳይ ፖሊሲ ረዳት ኃላፊው ሁለቱ ወገኖች በሞስኮ ገንቢ የሆነ ውይይት ማካሄዳቸውንና መልእክቶችም መለዋወጣቸውንም ተናግረዋል። የትራምፕ መልእክተኛ ፕሬዚዳንት ፑቲን አግኝተው ያናገሩት ሩሲያ በዩክሬን የተኩስ አቁም ስምምነት ለማድረግ የተቀመጠላት ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን ካልሆነ አዲስ ማዕቀብ ይጠብቃታል ተብሏል። ትራምፕ ይህ ጦርነት ማብቃት እንዳለበት ሁሉም ይስማማሉ፣ እናም ለዛ በሚቀጥሉት ቀናትና ሳምንታት ውስጥ እንሰራለን ብለዋል። ዋይት ሀውስ ለቢቢሲ እንደገለጸው ሩሲያ ከአሜሪካው ፕሬዚዳንት ጋር የመገናኘት ፍላጎት እንዳላትና ከፕሬዚዳንት ፑቲንና ከፕሬዚዳንት ዜሌንስኪ ጋር ለመገናኘትም ዝግጁ ናቸው ብሏል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው ስለ ትራምፕ መልእክተኛ ጉብኝት ከትራምፕ ጋር መነጋገራቸውንና የአውሮፓ መሪዎችም በስልክ ውይይት ላይ እንደነበሩ ተናግረዋል። ዜሌንስኪ ሩሲያ ገንዘብ ማጣት ከጀመረች ብቻ ወደ ሰላም እንደምትመጣ በተደጋጋሚ ሲያስጠነቅቁ እንደነበርም ዘገባው አስታውሷል። ትራምፕ ሩሲያ ጦርነቱን ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የሚገበያዩ ላይ ሁሉ ሁለተኛ ደረጃ ማዕቀብ ሊጣልባቸው ይችላል ሲሉም አስፈራርተዋል። ተመልካቾቻችን፣ የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።